በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ የማዳን ሥራ እውን የሚያደርግልን የምስጋና አገልግሎት። ቅዳሴ የሚለው የግዕዝ ቃል ትርጉም እንደሚያመለክተው በዚህ አገልግሎት ቤተ ክርስቲያናችን እግዚአብሔር አብ ዓለሙ ሁሉ እንዲድን እንጂ እንዳይጠፋ ወዶ አንድ ልጁን በመላክ ስላደረገው የማዳን ሥራና ስለገለጸልን ሰማያዊ ፍቅር ምስጋና ታቀርባለች። ይህንን የቅዳሴ ዋነኛ ዓላማ ግልጽ በማድረግ ቅዳሴ ሐዋርያት ተብሎ የሚጠራው የቤተ ክርስቲያናችን ቅዳሴ አቤቱ በተወደደው ልጅህ በጌታችን በኢየሱስ እናመሰግንሃለን፣ በኋለኛው ዘመን የምክርህን አበጋዝ መድኃኒትና ቤዛ የሚሆን ልጅህን ሰደድህልን ይላል። በቅዳሴ ውስጥ ያሉ ድርጊቶች ወይም ዑደት፣ ቡራኬ፣ እማሬ፣ ፈትቶ የመድኃኒታችን የኢየሱስ ክርስቶስን ከልደት እስከ ዕርገት ያለውን የማዳኑን ሥራ የሚገልጡ ናቸው። በቅዳሴ ጊዜ የምንገለገልባቸው ንዋያተ ቅድሳት ወይም ጻሕል፣ ጽዋ፣ ጽንሐህ ወዘተ እንዲሁም የዕጣኑ የጧፉና የዑደቶቹ ትርጉም ገብቶን በማስተዋል የምስጋናው አገልግሎት ተሳታፊ የምንሆን ከሆነ መድኃኒታችን ስለኛ ሲል የተቀበለውን ሕማም ለቤዛነታችን ኃጢአታችንን ወስዶ መሞቱንና መቀበሩን እንዲሁም ሞትን ድል አድርጎ መነሳቱን በምሳሌ የሚያስረዱ ናቸው። ስለዚህ ቅዳሴ መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን የሰራቸውን ስራዎች በአንድ ላይ ጠቅልሎ ያቀርብልናል። የቅዳሴው አገልግሎት ተሳታፊ በሆን ቁጥር የሕሊናችንን ሐሳብ ከመበታተን ጠብቀን ጌታችን ኢየሱስ ክርስቶስ ስለኛ ሲል ባለጸጋ ሲሆን ራሱን ድሃ ማድረጉንና የእኛን ኃጢአት ተሸክሞ የተቀበለውን ሕማምና ጸዋትወ መከራ በተመስጦ ልናስብ ይገባል። እንዲሁም የቅዳሴ ዮሐንስ አፈወርቅ ደራሲ በሞት የተገለጸውንና ከአእምሮ በላይ የሆነውን መድኃኒታችን ክርስቶስ እኛን የወደደበትን ፍቅር ይህን ያህል ሰውን ማፍቀር እንደምን ያለ ፍቅር ነው በማለት ካደነቀ በኋላ ብክይዎ ወላህውዎ እለ ታፈቅርዎ፣ የምትወዱት ሰዎች አልቅሱለት ብሎ እንዳዘዘን የተከፈለልንን ውድ ዋጋ እያሰብን በእንባና በተሰበረ መንፈስ ልናመልክ ይገባል። ጌታችን ስለኛ ፍቅር የተቀበለው መከራ ሲገባን እኛም ለእርሱ ያለንን ፍቅር ከምንገልጽባቸው መንገዶች መካከል አንዱና ዋነኛው የቅዳሴውን መስዋዕት ወይም ቅዱስ ቁርባን መቀበል ነው። የቅዳሴው ዋነኛ ዓላማ አማንያን ጸጋ ሆኖ የተሰጠንን ስጋውንና ደሙን በመቀበል ወደ ሕይወት መድኃኒት እንዲቀርቡ ማድረግ ስለሆነ ይህንን የተረዱ የእግዚአብሔር ልጆች ራሳቸውን አዘጋጅተው በተቻለ መጠን ቅዱስ ቁርባንን እየተቀበሉ የቅዳሴው ሙሉ ተሳታፊ ይሆናሉ። ከምስጋና በተጨማሪ ቅዳሴ የሚለው የአምልኮው ወይም የምስጋናው ስያሜ የካህናቱ የምዕመናን መቀደስ ወይም ቅድስና ስለሚያመለክት የቅዳሴውን መስዋዕት በተደጋጋሚ የሚቀበሉ አማንያን በቅዱስ ቁርባን ያጌጠ ሕይወት ይኖራቸዋል። በምድር ላይ ያለ ሰማያዊ አገልግሎት። ቅዳሴ መድኃኒታችን ኢየሱስ ክርስቶስ በመስዋዕትነት የሚቀርብበት ምስጢራዊ አገልግሎት እንደሆነ አይተናል። ስለዚህ አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ ያለው ጌታ የሚገኝበት የቅዳሴው ቦታና ሰዓት እኛ ከምናውቀው ምድራዊ ስፍራና የጊዜ መለኪያ ፈጽሞ የተለየ ነው። በቅዳሴ ሰዓት በዓለሙ የሂሳብ ቀመር የሚቆጠረው ውሱን የሆነው መጀመሪያና ፍጻሜ ያለው ጊዜ ዘላለማዊ ወይም መነሻና መድረሻ የሌለው ጊዜ ወይም ሰዓት ወደ መሆን ይቀየራል። ለዚህም ነው የቅዳሴው መጀመሪያ ላይ ሰራዊው ካህን ይህች ቀን ምን ያህል የምታስፈራ ናት፣ ይህች ሰዓት ምን ያህል የምታስጨንቅ ናት፣ መንፈስ ቅዱስ ከሰማየ ሰማያት የሚወርድባት፣ ይህን መስዋዕቱን የሚሰውርባትና የሚያከብርባት የሚለው። ለአምልኮ የምንቆምበት መቅደስም የተለየ አምልኮ ስፍራ ስለሆነ በምድር ላይ ብንሆንም በሰማይ ነን። ዲያቆኑ ይህን ሐሳብ ባገናዘበ መልኩ ቅዳሴ እግዚእ ወይም የጌታ ቅዳሴ እና ቅዳሴ ያዕቆብ ዘስሩግ በሚቀደሱበት ጊዜ ልቦናችሁ በሰማይ ይኑር እንዲል ፍጥረቱን ሁሉ የሚጠቀልለው ንጉሱ ክርስቶስ ባለበት ሰራዊቱ ቅዱሳን መላእክት ስላሉ ቅዳሴ በማለት የምንጠራው አገልግሎት ሰማይና ምድር አንድ የሚሆኑበትና መላእክት ከሰው ልጆች ጋር አብረው ምስጋና የሚያቀርቡበት አገልግሎት ነው። ስለሆነም ቅዳሴ በምድር ላይ ቢፈጸምም በባህሪው ግን ሰማይ የሆነ አምልኮ ነው። ቅዱስ ዮሐንስ አፈወርቅ ስለ ክህነት በጻፈው መጽሐፍ ምስጢረ ክህነት በመንፈስ ቅዱስ ጸጋ የሚከናወንና ምድራውያን ካህናትን በንጽህናና በአገልግሎት ከሰማያዊ መላእክት ጋር እንደሚያመሳስላቸው ገልጾ በቅዳሴ ሰዓት ቅዱሳን መላእክት የአገልግሎት ተሳታፊ መሆናቸውን እንደሚከተለው ያስረዳል። ካህኑ መንፈስ ቅዱስ በህብስቱና በወይኑ ላይ እንዲወርድ እየጠየቀ መስዋዕቱን በሚያቀርብበትና የሁሉን ጌታ በእጁ በሚይዝበት ሰዓት ንገሩኝ፣ ለካህኑ ምን አይነት ማዕረግ እንሰጠዋለን? ከእርሱስ ምን አይነት ንጽህናና በጎ ምግባር ነው የሚጠበቀው? እነዚህም ምስጢራት የሚያከናውኑ እጆች ምን አይነት እጆች ናቸው? የምስጋናውን ቃላት የሚናገርስ ምን አይነት አንደበት ነው? ይህን ታላቅ መንፈስ የሚቀበል ነፍስ በዓለም ላይ ካለ ማንኛውም ነገር ይልቅ ንጹሕና ቅዱስ መሆን የለበትምን? በቅዳሴ ጊዜ መላእክት ከካህኑ ጋር ይቆማሉ። መንበሩ አካባቢ ያለው ቦታና መቅደሱ በሙሉ ለመስዋዕትነት ቀረበው በግ ክብር በሰማያውያን ኃይላት ይመላል። ከመላእክት ጋር የአምልኮ ኅብረት እንዳለን የተረዱ ኦርቶዶክሳውያን አባቶቻችን የሚከተለውን ቡራኬ በመጽሐፈ ቅዳሴ አዘጋጅተዋል። ልዑል እግዚአብሔር ሁላችንን ይባርክ፣ በመንፈሳዊም በረከት ሁሉ ያክብረን። ወደ ቅድስት ቤተ ክርስቲያን መግባታችንንም ዘወትር በመፍራትና በመንቀጥቀጥ ከሚያገለግሉትና በየጊዜውና በየሰዓቱም ሁሉ ከሚያመሰግኑት ቅዱሳን መላእክት ጋር በአንድነት ያድርግ። እንግዲህ ለነቢዩ ኢሳይያስ እና ለቅዱስ ዮሐንስ ወንጌላዊ እንደተገለጸላቸው ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች የሚለውን የቅዱሳን መላእክትን ሰማያዊ ዝማሬ በቅዳሴ ሰዓት ስንዘምረው የማይታዩ ቅዱሳን መላእክት ከእኛ ጋር የቅዳሴው ተሳታፊ ይሆናሉ። ለዚህ ነው ሰራዊ ካህን እግዚአብሔርን ዘወትር ያለማቋረጥ ከሚያመሰግኑ ቅዱሳን መላእክት ጋር በአንድነት ቅዱስ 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 እግዚአብሔር ፍጹም አሸናፊ እግዚአብሔር የጌትነት ምስጋና በሰማይና በምድር የመላ ነው እያልን የምናቀርበው ምስጋና እንዲቀበልልን የሚለምነው። ሐዋርያው ቅዱስ ጳውሎስ ወደ ሰማያዊቱ ኢየሩሳሌም ማለትም ወደ እግዚአብሔር ከተማ ደርሳችኋል ካለ በኋላ በሰማያዊቷ ከተማ ያሉትን ሲዘረዝር አእላፍ መላእክት፣ የበኩራት ማህበር፣ የጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ የሆነው ጌታ ኢየሱስ በማለት ጽፏል። ዕብራውያን 12 ከ22 እስከ 24። እንደ ኦርቶዶክሳዊት ቤተ ክርስቲያን እምነት ቅዳሴ የአዲስ ኪዳኑ መስዋዕት ወይም የእግዚአብሔር በግ የሚሰዋበት አገልግሎት ስለሆነና ንጉሠ ነገሥት ኢየሱስ ክርስቶስ ባለበት ሰራዊቱ ስለሚገኙ ከላይ የተዘረዘሩት ቅዱሳን ሁሉ የሚሳተፉበት ጉባኤ ነው።
በሰማያዊቷ ማህበር ወይም ቤተ ክርስቲያን ቁጥር የሌላቸው ቅዱሳን መላእክት፣ ወላዲተ አምላክ ድንግል ማርያም፣ ነቢያትና ሐዋርያት፣ የጌታ ምስክሮች የሆኑ ሰማዕታትና ብሩካን የተባሉ ጻድቃን አሉ። እነዚህ ቅዱሳን የምድራዊቷ ቤተ ክርስቲያን ቅዳሴ ተሳታፊ መሆናቸውን ስለምናምን በቤተ ክርስቲያናችን ቅዳሴ በጸሎታቸውና በልመናቸው ያስቡን ዘንድ በሕይወት ካሉት ቅዱስ ፓትርያርኩና ሊቃነ ጳጳሱ ጀምረን የቅዱሳኑን ስም እንጠራለን። ወንጌላዊው ዮሐንስ በራእዩ ቁጥራቸው እጅግ የበዛ ቅዱሳን መላእክት የታረደው በግ ኃይልና ባለጠግነት ጥበብም ብርታትም ክብርም ምስጋናም በረከት ሊቀበል ይገባዋል እያሉ አዲስ ቅኔ ሲቀኙ እንደሰማ እንዲሁም በምድር ላይና በባህር ውስጥ ያሉ ፍጥረታት በሙሉ ይህንን ምስጋና እንደደገሙት ፍጥረታትም በሙሉ በሚያስተባብረው ቅዳሴ ሙሽራይቱ ቤተ ክርስቲያን በምድር ሆና አምላካችን ክርስቶስ የሁላችን ንጉሥ አንተ ነህ፣ ከፍ ያለ ምስጋናንና ክብርን ስግደትንም ላንተ እንልካለን። ቸር ከሚሆን ከሰማያዊ አባትህ ጋራ ካንተ ጋራ ከሚተካከለው ከማሕየዊ መንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን እያለች ታመሰግናለች። ከቤተ ክርስቲያናችን ቅዳሴያት መካከል በወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ ስም የተሰየመው የአባቶቻችን አኮቴተ ቁርባን እግዚአብሔርን ደስ ካሰኙ ቅዱሳን መካከል አቤል፣ ኖህ፣ አብርሃም፣ ይስሐቅ፣ ያዕቆብና ሙሴን ከሐዲስ ኪዳን ደግሞ ጴጥሮስ፣ ጳውሎስና እስጢፋኖስን ካነሳ በኋላ ስማቸው በሰማያት ባለችና ነፃ በምታወጣው በኢየሩሳሌም በሕይወት መጽሐፍ የተጻፉት ቅዱሳኑ ሁሉ ማህበር የሆነችውን ሰማያዊት ቤተ ክርስቲያን በእውነት እናታችን ናት፣ በቅድስት ቤተ ክርስቲያንህ አመንባት ይላል። አንዲቷ ቤተ ክርስቲያን ለሙሽራዋ ለኢየሱስ ክርስቶስ የምታቀርበውን ምልጃና የአምልኮ ምስጋናንም አቤቱ አምላካችን ቤተ ክርስቲያንህ ትማልድሃለች፣ ትሰግድልህማለች፣ ሙሽራህ ታከብርህማለች፣ ሕዝብህም ይገዙልሃል በማለት ይገልጸዋል። ስለሆነም ቅዳሴ ሰማያዊቷና ምድራዊቷ ቤተ ክርስቲያን የቀራንዮን መስዋዕት ወይም የታረደውን በግ ከበው በምህረት ምስጋና የሚያቀርቡበት ውብና ድንቅ አምልኮ ነው። የሰማያዊው አምልኮ ነጸብራቅ። ምድራዊቷ ቤተ ክርስቲያን የሰማያዊው ዓለም ምሳሌ እንደሆነች ሲያስተምሩን ኦርቶዶክሳውያን አባቶቻችን በሕፃንነታችን ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም በማለት የተቀደሰውን ስፍራ እጅ እየነሳን እንድናድግ አድርገውናል። በምድር የምናያት ቤተ ክርስቲያን የሰማያዊው መቅደስ፣ ዲያቆናቱና ካህናቶቹ ደግሞ የተለያዩ ማዕረጋት ያሏቸው የቅዱሳን መላእክት ምሳሌዎች መሆናቸውን በግልጽ የሚያሳይ መልኩ ሰግላ ወይም ጋስጫ ተብላ በምትታወቀው ገዳም አበምኔት የነበረው ኢትዮጵያዊ ሊቅ አባ ጊዮርጊስ ከ1357 እስከ 1417 ዓመተ ምህረት በመጽሐፈ ሰዓታት እንዲህ ይላል። ይህች ቤተ ክርስቲያን በሰማያት ባለው አምሳል መላእክት ስርዓት አላት። ቤተ ክርስቲያን በላይ በሰማይ ባለው መቅደስ ትመሰላለች። ሱራፌል ተብለው በሚታወቁ ነገደ መላእክት ፋንታ ንጹሑ መስዋዕት ስርየተ ኃጢአት የሚያስገኘውን ቅዱስ ቁርባን፣ መዓዛው ያማረና ተቀባይነት ያለውን ዕጣን የሚያቀርቡ ላእካነ ምስጢር ካህናት አሉን። ሊቃናት ተብለው የሚታወቁ ነገደ መላእክት ፈንታ በዚች መሠዊያ ላይ ለምስጢረ ቁርባን ተልእኮ የሚፋጠኑ ንጹሐን ዲያቆናት አሉን። ይህ ኩሎሙ በሚል ርዕስ የሚታወቀው የመጽሐፈ ሰዓታት ዝማሬ ቤተ ክርስቲያን በባህሪዋና በአገልግሎቷ ሰማያዊት እንደሆነች ያመለክታል። አባቶቻችን ስርዓተ ሰማይ ተሰርአ በዲበ ምድር፣ የሰማይ ሥርዓት በምድር ላይ ተሰራ እንዲሉ በዚህ ምድር የሚከናወነው የአንዲቷ የክርስቶስ ቤተ ክርስቲያን ቅዳሴ በሰማይ በብርሃናውያን መላእክት በጸጋው ዙፋን ዙሪያ የሚካሄደው አምልኮ ወይም አገልግሎት አርአያና አምሳል ነው። ወደ ማንኛውም ኦርቶዶክሳዊ ሕንፃ ቤተ ክርስቲያን ስንገባ የምናያቸው ቅዱሳት ስዕላት፣ መጽሐፍ ቅዱስ፣ ሻማው፣ መቅረዙ፣ ዕጣኑ የልቦናችንን ሐሳብ ወደ ሰማያዊ ዓለም ከመውሰድ ባሻገር መንፈሳዊው ዓለም በመካከላችን የመገኘቱ እውነተኛ ምልክቶች ናቸው። ስለዚህ በእግዚአብሔር መንግሥት ወደፊት ከቅዱሳን መላእክት ጋር የምንፈጽመውን አምልኮ አሁን በምድር ላይ እንለማመደዋለን ማለት ነው። በቅዳሴ የሚሰዋው መስዋዕት የምትገለጠው የእግዚአብሔር መንግሥት ማዕድ ስለሆነና ዘላለማዊ የሆነው ሰዓት ወደኛ ስለመጣ የቅዳሴው አገልግሎት በሰማያዊ መንግሥት የሚደረግ አገልግሎት ነው ማለት እንችላለን። ስለዚህ ለቅዳሴ ወደ ቤተ ክርስቲያን ለመሄድ ከቤታችን ስንነሳ ወደ እግዚአብሔር መንግሥት ጉዞ እንደምናደርግ እናስባለን። በቤተ ክርስቲያን የምንፈጽመውን አምልኮ ደግሞ በአባታችን መንግሥት ውስጥ እንደምናደርገው እያሰብን በደስታና በሐሴት ሰማያዊ አባታችንን በቤተ መቅደሱ እናመልከዋለን። መንግሥተ ሰማያት ምንም እንኳ በአሁኑ ጊዜ ሙሉ በሙሉ ባትገለጥም በአማንያን መካከል ሕልው ስለሆነች እንደተሰጠችን እናስባለን። ይህን የተረዱ ጥንታውያኑ ኦርቶዶክሳውያን አባቶቻችን ከአረብኛ ወደ ግዕዝ በተተረጎመው መጽሐፈ ሰዓታት ዘሌሊት ወዘመዓልት በቅዱሱ መቅደስ ውስጥ በቆምን ጊዜ በሰማያት የምንቆም መሆናችንን እናስባለን ብለዋል። በተጨማሪም ካህናት ዘወትር በኪዳን ጸሎት ዘወትር ሳናቋርጥ ወይም ሳናርፍ ሰማያዊ መንግስቱን በሕሊናችን እየሳልን እግዚአብሔር አብን ከወልድ ልጁ ከኢየሱስ ክርስቶስና ከመንፈስ ቅዱስ ጋር እናመሰግነዋለን። ስለዚህ በምድራዊ መቅደስ የሚካሄደው ቅዳሴ ወደ ሰማያዊ ዓለም የሚወስደንና ያለማቋረጥ ለልዑል እግዚአብሔር የሚቀርበው የመላእክት ቅዳሴ መገለጫ ነው። በደስታና በሐሴት የሚከናወን አምልኮ በሰማያት በዙፋኑ ለተቀመጠውና ለታረደው በግ ራእይ 5 ከ6 እስከ 12 ያለ እረፍት ቁጥራቸው እጅግ በበዛ ቅዱሳን መላእክት ምስጋና እንደሚያቀርቡ እኛም በምድር ሆነን ያን የመላእክት ምስጋና ስንደግመው በቃላት ሊገለጽ የማይችል ሐሴት ይሰማናል። በመለኮታዊ ባህሪው በዓለም ሁሉ ምሉ የሆነውና በሰማያት ከባህሪ አባቱና ከመንፈስ ቅዱስ ጋር የሚመሰገነው ጌታ ክርስቶስ ምድራዊቷ ቤተ ክርስቲያን መስዋዕቱን እየሰዋች ስታመልከው በመካከላችን ስለሚገኝ የመንፈሳዊው እርካታችን ምንጭ እርሱ ነው። ስለሆነም ቤተ ክርስቲያናችን በጸሎተ ቅዳሴ በፊትህ እንቆም ዘንድ አንተንም እናገለግል ዘንድ በእርሱ ወይም በቅዳሴው መስዋዕት ተድላን አደረግህልን ትላለች። ይህ መንፈሳዊ ደስታና ሐሴት ካልተሰማን አምላካችንን እንደሚገባው እያመለክነው አይደለም ማለት ነው። የውስጣችንን ደስታ ከሚነጥቀንና በእግዚአብሔር ፊት አጸያፊ ከሆነው ከኃጢአታችን እንዲያነጻን እንዲሁም በቅዳሴው አገልግሎት የሚገኘውን መንፈሳዊ ሐሴት እንዲያጎናጽፈን አምላካችንን እየለመን ሰራዊው ካህን መስዋዕቱ ፊት ቆሞ ይህን ጸሎት ይጸልያል። የአባታችንን የአብርሃምን መስዋዕት የተቀበልህ አምላካችን እግዚአብሔር ስለ ልጁ ስለ ይስሐቅም ፈንታ ቤዛ ለሆነው በጉን አዘጋጅተህ ያወረድህለት አቤቱ እንዲሁ መስዋዕታችንና የዚህን ዕጣናችንን መዓዛ ተቀበል። በእርሱም ፋንታ የይቅርታህንና የቸርነትህን ብዛት ከላይ ላክልን። ከክፉ ኃጢአታችን ሽታ ሁሉ ንጹሐን እንሆን ዘንድ ሰውን የምትወድ ሆይ በንጽህና ምስጋና ፊት እናገለግል ዘንድ የበቃን አድርገን። በሕይወታችን ዘመን ሁሉ በእውነትና በንጽህና በደስታና በሐሴት።
በንጽህና የሚመለከውን አምላክ በደስታና በሐሴት ከማምለክ በላይ በዚህ ምድር የሰውን ልጅ የሚያስደስት ምን ነገር አለ? ቅዳሴ ብለን በምንጠራው ውብ የሆነ አምልኮ ቤተ ክርስቲያናችን ወደ ጌታ ደስታ እንድንገባ ትጋብዘናለች። በቅዳሴው የተሰዋውን የክርስቶስን ሥጋውንና ደሙን የተቀበለ ማንኛውም አማኝ ሰውን ለማዳን ሰው ከሆነ ከአምላካዊ ምስጢር በተቀበልሁ በእኔ በአንደበቴ ምስጋናህን፣ በልቦናዬ ሐሴትን፣ በሰውነቴን ደስታን ምላ በማለት ይጸልያል። እንደ ቅዳሴው ዋነኛ ዓላማ የአገልግሎቱ ተሳታፊ የሆኑት በሙሉ ሥጋውንና ደሙን ሲቀበሉ ደግሞ ይህ ሐሴት የቤተ ክርስቲያኗ ይሆናል። መድኃኒታችን ኢየሱስ ክርስቶስ በተሰጠው መክሊት ያተረፈውን እያንዳንዱን አገልጋይ ወደ ጌታ ደስታ ግባ ማቴዎስ 25:31 ሲለው ወደ እግዚአብሔር መንግሥት ግባ ማለቱ ነው። የምዕመናን ኅብረት የሆነችው ቤተ ክርስቲያን የጌታ ደስታ ተብሎ ወደ ተጠቀሰው ወደ እግዚአብሔር መንግሥት የምትወሰድበት መንገድ ከቅዱስ ቁርባን ውጪ ሌላ ሊሆን አይችልም። የደስታዋ ምንጭና ፍጻሜ መንፈሳዊ ሐሴትን የሚያጎናጽፈው ምስጢረ ቅዱስ ቁርባን ነው። ስለዚህ ቅዱስ ቁርባን የሚከብርበት አገልግሎት የቅዳሴው ዋነኛ ዓላማ በእግዚአብሔር መንግሥት የምንጠግበውን የጌታን ደስታ በዚህ ምድር እንድንለማመድ ማድረግ ነው። በቅዳሴው አገልግሎት መንፈሳዊ ሐሴት እየተሰማቸው በእውነትና በንጽህና የሚያገለግሉ የእግዚአብሔር ልጆች በዚህ ምድር አስቀድመው የቀመሱትን የእግዚአብሔርን መንግሥት መንፈሳዊ ጣዕም ሊቀ ካህናት ኢየሱስ ክርስቶስ ወደ አባቱ ቤት ከወሰዳችሁ በኋላ ለዘላለም ይጠግቡታል። ሁሉ ከተፈጸመ በኋላ ያን ጊዜ በጌታ ዳግም ምጽአት ለመረጣቸው ለወዳጆቹና ለጻድቃኖቹ የብርሃን ድንኳን ይተከላል። ሰባት መሰወሪያ ያለው የእሳት መጋረጃ ይዘረጋል። የካህናት አለቃ ኢየሱስ ክርስቶስም ከዚያ ወደዚህ ምስጢር ይገባል። ለግብር ሥርዓት ቀሳውስትን በቀኙ ዲያቆናትንም በግራው ያቆማቸዋል፣ የምስጢርን ሥርዓት ያሳያቸው ዘንድ። ወደ መንግስቱ ተነጥቃ የሰማያዊው ማዕድ ተካፋይ የምትሆነው ከዓለሙ ተለይታ የተጠራችው የምዕመናን ኅብረት ወይም ኤክሊሲያ ናትና ሁላችንንም ለዚህ ሰማያዊ ምስጢር የበቃን ያድርገን። የቅዳሴ ውበት። ቤተ ክርስቲያን በምድር ላይ ብትታነጽም በባህሪዋ ሰማያዊት ስለሆነች በውስጧ በሚደረገው የአምልኮ ስርዓት በሙሉ ወደ ሰማያዊው ዓለም ትወስደናለች። ወደ ማንኛውም ኦርቶዶክሳዊ ሕንፃ ቤተ ክርስቲያን ውስጥ ስንገባ የምናያቸው ቅዱሳት ስዕላትና የመቅደሱ ውበት፣ የምንቆምበትን የተቀደሰ ስፍራ በምድር ላይ ያለ ሰማይ ብለን እንድንጠራው ያስገድዱናል። በጌታችን በኢየሱስ ክርስቶስ፣ በእናቱ በቅድስተ ቅዱሳን ድንግል ማርያም፣ በቅዱሳን መላእክትና በሌሎች የእግዚአብሔር ወዳጆች በሆኑ ቅዱሳን ሁሉ ስዕላት ታጅበን የቅዳሴው አገልግሎት ተሳታፊ ስንሆን የማይታየው ሰማያዊ ዓለም በመካከላችን እንዳለ እናስተውላለን። ስለዚህ የምድራዊቷ ቤተ ክርስቲያን ቅዳሴ ከሰማያዊ የመላእክት ቅዳሴ ጋር ኅብረት እንዳለው ልብ እያልን የልቦናችን ዓይኖች ተከፍተው ማየት ከቻሉ ግልጽ የሆነውን የዚህን ሰማያዊ አምልኮ ወይም የቅዳሴን ውበት እናያለን። በዓለም ሁሉ የምትገኘው ኦርቶዶክሳዊት ቤተ ክርስቲያን እንደየአገሩ ቋንቋና ባህል መጠነኛ የሥርዓተ አምልኮ ልዩነት ቢኖራትም ከቅዱሳን መላእክት ጋር ኅብረት ያለው የቅዳሴው አገልግሎት የራሱ የሆነ ልዩ ውበት እንዳለው በአሕዛብ እንኳ ተመስክሮላታል። በ10ኛው ምዕተ ዓመት የኪቭ መስፍን ቭላድሚር የራሽያን ወይም ሩሲያ ብሔራዊ እምነት አድርጎ እንዲቀበል ከላቲኖች፣ ከአይሁድ፣ ከሙስሊሞችና ከግሪኮች ጥያቄ ቀርቦለት ነበር። የመስፍኑ አማካሪዎችም የራሱን አምልኮ የሚያክፋፋ ስለሌለ መልእክተኞችህን ወደ ሁሉም ላክና እንዴት እንደሚያመልኩ ይመልከቱ ብለው መከሩት። መስፍኑም ምክሩን በተግባር ላይ አዋለ። የመስፍኑ መልእክተኞች በአይሁድ በሙስሊሞችም ሆነ በሮማ ካቶሊኮች የአምልኮ ስርዓቶች አልተማረኩም። ወደ ቁስጥንጢንያ ሄደው ሕንፃዋ እጅግ በሚማርከው በአጊያ ሶፊያ ካቴድራል ስለተመለከቱት የግሪኮች ኦርቶዶክሳዊ አምልኮ ግን የሚከተለውን ብለው ነበር። ግሪኮቹ አምላካቸውን ወደሚያመልኩበት ካቴድራል ወሰዱን። ከዚያም በሰማይ ወይም በምድር ላይ መሆናችንን አላወቅንም። በምድር ላይ እንደዚህ አይነት አንጸባራቂ ውበት የለም። እንዴት እንደምንገልጸውም ቃላት ያጥረናል። እግዚአብሔር በዚያ ቦታ በሰዎች መካከል እንደሚያደር ብቻ እናውቃለን። አገልግሎታቸውም ከሌሎች ዜጎች ስርዓቶች የበለጠ ነው። ያን ውበት መርሳት አንችልም። የቭላድሚር መልእክተኞች እንደመሰከሩት በእያንዳንዱ ኦርቶዶክሳዊ ስርዓተ አምልኮ ውስጥ በቃላት ሊገለጽ የማይችል የአምልኮ ውበት ወይም ጣዕመ ቅዳሴ አለ። በኦርቶዶክሳዊ ስርዓተ አምልኮ ውስጥ ያለውን ውበት የተረዱ ጥንታውያን አባቶቻችን በቅዱስ ጎርጎርዮስ ዘኑሲስ ስም በሰየሙት የቤተ ክርስቲያናችን ቅዳሴ ንነጽር ስነ ስብሐቲሁ ለአምላክነ፣ የአምላካችንን የምስጋናን ውበት እንመልከት ብለውናል። የፈጣሪያችንን ጌትነቱንና ድንቅ ስራውን እጅግ ውብ አድርጎ በፈጠረው ክቡር ፍጥረቱ እንደምናይ የአምልኮ ስርዓቱም አምላካችን የሚወደስበትንና የሚመለክበትን የምስጋናውን ውበት ይገልጽልናል። ስለዚህ በጸሎተ ቅዳሴ በህብረት የምናመሰግነው እንዲሁ የልምድ አገልግሎት አድርገነው ሳይሆን በፍጥረታት ሁሉ ለሚመሰገነው ለልዑል እግዚአብሔር ክብርን ሁሉ እየሰጠንና በቅዳሴው የሚንጸባረቀው የምስጋናው ውበት ወይም ጣዕመ ቅዳሴው ልባችንን በሐሴት እየሞላው ሊሆን ይገባል። በዚህ መልኩ አምላካቸውን ያመልኩ ዘንድ ካህኑ ጸሎተ ዕጣንን ካደረሰ በኋላ ምዕመናንን እግዚአብሔር ስሙን መፍራትን የአምልኮቱን ውበትና የረድኤቱን ጸጋ ይስጣችሁ እያለ ይባርካቸዋል። እኛ ልንገነዘበው በማንችለው መንገድ ይህ ግዙፍ ዓለም አንድ እንደ ትልቅ መቅደስ ሆኖ ፍጥረታትን ሁሉ በልጁ ቃልነት ለፈጠረው ለእግዚአብሔር አብ፣ ለአንድ ልጁና ሕይወት ሰጭ ወይም ማሕየዊ ለሆነው ለቅዱሱ መንፈስ ምስጋናን ያቀርባል። በፍጥረቱ ሁሉ ለሚመለከው አምላከ ቤተ ክርስቲያናችን ስብሐት ወክብር ለስሉስ ቅዱስ ይደሉ፣ ልዩ ሶስት ለሚሆኑ ለአብ፣ ለወልድ፣ ለመንፈስ ቅዱስ ክብር ምስጋና ይገባል እያለች የአምልኮ ምስጋና ከምታቀርብበት የስርዓተ ቅዳሴ ውበት የበለጠ የእግዚአብሔር ልጆችን ልብ የሚማርክ የሚችል ምንም ነገር በዚህ ምድር የለም። በቅዳሴ አገልግሎት የምናየው የራሱ የሆነ ውበት ያለው የአምልኮ ስርዓት በስሜት ሕዋሶቻችን በሙሉ እንድንቀድስ የሚያደርገን ነው። በቅዱሳት ስዕላት የተዋበውን ቤተ መቅደስ፣ ጽላቱ የተቀመጠበትን መንበረ ታቦት፣ በመንበሩ ላይ ያሉትን ንዋያተ ቅድሳት፣ የካህናቱንና የዲያቆናቱን ልብሰ ተክህኖ፣ ካህናቱ ጽንሐዎችንና የእጅ መስቀሎችን፣ ዲያቆናቱ ደግሞ ጧፍና በመጾር የተያዘ ትልቅ መስቀል ይዘው የሚያደርጉትን ዑደት አይኖቻችን ይመለከታሉ። በዚህም እይታችን ንጹሕና የተቀደሰ ይሆናል። ጆሮቻችን ደግሞ የቅዳሴውን ጸሎት፣ የመጽሐፍ ቅዱስን ንባባት እንዲሁም ያማረ የቅዳሴውን ጣዕመ ዜማ ያዳምጣሉ። የቅዳሴው ተሳታፊ የሆኑ ምዕመናን በትሕትና በአቢይ ዜማ ለካህናቱና ለዲያቆናቱ ትእዛዛት እንዲሁም ለተለያዩ ንባቦች የሚሰጧቸው መልሶች የሕዝብ ተሰጥኦ ደግሞ አንደበታቸው ለምስጋና እንዲከፈት ያደርገዋል። ዕጣኑ ያማረ መዓዛ ሁለመናችንን ሲያውደው መስቀሉን፣ ቅዱሱን መጽሐፍና ቅዱሳት ስዕላትን በእጃችን እየዳሰስን እንሳለማቸዋለን። የቅዳሴው ፍጻሜ ላይ ዘላለማዊ ሕይወት የሚያስገኘውን የመድኃኒታችን የኢየሱስ ክርስቶስን ሥጋና ደም እንቀበላለን። ስለዚህ ቅዳሴ እንደ ቃሉ ትርጉም ምስጋና ብቻ ሳይሆን በሥጋ በነፍስና በመንፈስ የምንቀደስበት ውብ የሆነ አምልኮ ነው። በቅዳሴ ዲዮስቆሮስና በቅዳሴ ኤጲፋኒዎስ ሰራዊ ካህን አንተን በመፍራት ልቦናችን የአምልኮትህን ውበት በሕሊናችን ጨምር በማለት በጎ የሆነ አምልኮ እንዲኖረንና የቅዳሴውን ውበት የምናይበትን ጸጋ እንዲሰጠን እግዚአብሔርን ይለምናል።
አምላካችን ሆይ አንተ ይቅር ባይ፣ እንደ ቸርነት በደልን አትይ፣ እንደ ቸርነት በደልን አትይ። አሜን አሜን ብለን ተቀብለናል። በድፍረትም ሳይሆን በፍርሃት ቀርበናል። በድፍረትም ሳይሆን።